ومن أحسن قولا ممن دعا إلى الله وعمل صالحا وقال إنني من المسلمين.
የማለዳ ስንቅ።
የውስጥ እምነት። በንግድ ሥራ ላይ የተሰማራ አንድ ሰው ከገባበት ከፍተኛ ዕዳ መውጣት ተስኖት በጭንቀት መሰቃየት ከጀመረ ሰነባብቷል። ስራውን አጠናክሮ ችግሩን ለመቅረፍ ብሎም ገንዘብ ፍለጋ አበዳሪዎች ዘንድ ቢሄድ አንዳቸውም በወጉ እንኳን ሊያነጋግሩት አልፈቀዱም። ለንግድ ተግባሩ የሚሆኑትን ሸቀጥ የሚያቀርቡለት አካላትም ቅድሚያ ክፍያ በመጠየቃቸው ተስፋውን አጨልመውበታል። እናም እጅግ በሆነ ሐዘንና ጭንቀት ውስጥ ሆኖ በአንድ መናፈሻ ውስጥ ተቀምጦ ድርጅቱን ከውድቀት ማዳን የሚችልበትን መንገድ ያሰለስላል። ነጋዴው በዚህ ሁኔታ ውስጥ ሳለ በድንገት በአንድ መናፈሻ ውስጥ ተቀምጦ ድርጅቱን ከውድቀት ማዳን የሚችልበትን መንገድ ያሰላስላል። ነጋዴው በዚህ ሁኔታ ውስጥ ሳለ በድንገት አንድ በዕድሜ ገፋ ያሉ አረጋዊ ሰው አጠገቡ ቀረቡ። አንዳች ከባድ ጉዳይ ውስጥን እያስጨነቀው መሆኑን ሁኔታ ይናገራል በማለት ንግግር ጀመሩ። ነጋዴውም የገጠመውን መሪር ፈተና በዝርዝር አስረዳቸው። ሰውየውም የነጋዴውን ችግር በጥሞና ካዳመጡ በኋላ ከችግሩ እንዲወጣ ሊረዱት እንደሚችሉ ገለጹለት። ከኪሳቸው የቼክ ደብተር እያወጡ ስሙን ጠየቁት። በቼኩ ቅጽ ላይ አስፈላጊ ነገሮችን ጽፈው ካበቁ በኋላ እዚህ ቼክ ላይ የሰፈረውን ገንዘብ ውሰድና ስራህን አካሂድ። ግን ታዲያ ልክ የዛሬ ዓመት እዚሁ ስፍራ ፈልገህ አግኘኝ፣ ያኔ የሰጠውህን ይህን ገንዘብ መልሰህ ልትከፍለኝ ትችላለህ በማለት ተናግረው በፍጥነት ከመናፈሻው ተሰወሩ። ጭላንጭል ተስፋ በሌለው ሁኔታ ውስጥ ሲዋትት የነበረው ነጋዴም በቼኩ ላይ የተፈረመውን የገንዘብ መጠን ሲመለከት ተደሰተ። 500,000 ዶላር የሰፈረበት ቼክ የተፈረመው ከዓለም ጥቂት ከሚባሉት እጅግ ባለጸጋ ሰዎች መካከል በሆነው ጆን ዲ ሮክፌለር ነበር። ባልጠበቀው ሁኔታ በገጠመው መልካም ዕድል በደስታ ስሜት የሚይዘውንና የሚጨብጠውን ያጣው ነጋዴ ይህ ገንዘብ በጭንቀት ሊገድለኝ የነበረውን የዕዳ ጫናና የገንዘብ እጥረት ችግሬን ወዲያውኑ የሚቀርፍ ነው ሲል ከራሱ ጋር መከረ። ወዲያውኑ ግን የንግድ ስራውን ከችግር ለማውጣት የሚያስችል ድጋፍ ይፈጥርልኝ ይሆናል በሚል ሐሳብ ቼኩን ወደ ገንዘብ ከመመንዘር በቁጠባ ሂሳብ ውስጥ ለማስቀመጥ ወሰነ። በአዲስ ብሩህ የተስፋ ስሜትም ከንግድ አጋሮቹ ጋር ድርድር በማካሄድ የተሻለ ውሎችን ፈጸመ። በረዥም ጊዜ ክፍያ ዕቃዎችንም ከአቅራቢዎች ማግኘት ቻለ። ይህንን ተከትሎ ትላልቅ የሚባሉ ተከታታይ ሽያጮችን ፈጸመ። ከጥቂት ወራት በኋላም መግቢያና መውጫ አሳጥተውት የነበሩትን ዕዳዎች ሙሉ ለሙሉ ከፍሎ አጠናቀቀ። ከዚያም አልፎ የራሱን ትርፍ ገንዘብ ማፍራት ጀመረ። በዚህ መልኩ የተዋጣለት ሥራ እያከናወነ አንድ ዓመት ሲሆን ወደ cash ያልተለወጠውን ቼክ ይዞ ወደዚያ መናፈሻ አመራ። ከዓመት በፊት በተያዘው ቀጠሮ መሰረትም ከእኛ ባለ 500,000 ዶላር ባለቤት ጋር እዚያችው ቦታ ላይ ተገናኙ። ያም ሆኖ ነጋዴው በታላቅ አክብሮትና የምስጋና መንፈስ በእጁ የያዘውን ቼክ ለአረጋዊው በመስጠት የተጎናጸፈውን ስኬት ሊያጋራቸው ሲዘጋጅ በድንገት አንዲት ነርስ እየተጣደፈች በመምጣት የአረጋዊውን እጅ አፈፍ አደረገችው። ትንፋሿ እየተቆራረጠም እንኳንም ፈጥኜ አገኘኋቸው፣ ምንም እንዳላስቸገሮት ተስፋ አድርጋለሁ። በጣም አስቸጋሪ ሁኔታ ውስጥ እኮ ነው የገባሁት። ከቤት እየወጡ መጥፋት የዘወትር ተግባራቸው ነው። በዚህ ላይ ደግሞ ላገኙት ሰው ሁሉ በዓለም ታዋቂ የሆነው አሜሪካዊ ቱጃር ጆን ዲ ሮክፌለር መሆናቸውን በመናገር ሰዎችን ያስቸግራሉ በማለት የአረጋዊውን ክንድ እየጎተተች ከአካባቢው ተሰወረች። ነጋዴው በሰማው ነገር ደንግጦ በቆመበት ደርቆ ቀረ። ላለፈው አንድ ዓመት ከፍተኛ የሆነ የንግድ ግዢዎችን፣ ሽያጮችንና ውሎችን ሲፈጽም የቆየው ግማሽ ሚሊዮን ዶላር አለኝ በሚል ፍጹም እምነት ነበር።
በዚህች ቅጽበት ግን ለዚህ ሁሉ ስኬት የበቃውና ሕይወቱን ከተዘፈቀበት ድቅድቅ ጨለማ ፈንቅሎ ያወጣው ይህ ገንዘብ አለመሆኑ ተገለጸለት። የንግድ ሥራውን ከአደጋ ለመታደግ የወሰዳቸው እርምጃዎችና እውን ያደረጋቸው መልካም ውጤቶች የተገኙት በገንዘቡ ሳይሆን ድንገት በውስጡ የተፈጠረው አዲስ በራስ የመተማመን ስሜት ባጎናጸፈው ጥንካሬ አማካኝነት መሆኑ ሲታወቀው ልዩ የሆነ ደስታና እርካታ መላ አካሉን ወረረው።